ሁሉም ነገር ከዚህ ይነሳል። መታሰቢያው እዚህ ስፍራ ላይ እንዲህ ሲቀመጥ ለአዲስ አበባ አዲስ መልክ ሰጥቷታል። ከዚህ ለመዲናዋ አዲስ ገጽታን ካላበሰው ስፍራ ሳንወጣ እሱን ተከትለው በጥንቃቄ የተቀመጡት የሕዝብ መዝናኛዎች በርካቶች አእምሯቸውን የሚያድሱበት ሆኗል። የአዲስ አበባ አዲስ ገጽታ በዚህ አልቆመም። ይልቁንም የኮሪደር ልማትን አስከትሎ አሮጌውን ሁሉ ያስወልቃት ይዟል። ጎዳናዎቿና ታዋቂ አካባቢዎቿ በሚያስገርም ፍጥነት እንዲህ ሆነዋል። ይሄኛው ከቴዎድሮስ አደባባይ ወደ መታሰቢያው ለሚያቀኑ ሁሉ ክፍት የሆነ የኮሪደር ልማቱ የፈጠረው ውብ መንገድ ነው። ታሪካዊ ቤቶቹ ዘመኑን ዋጅተው አብረው ታድሰዋል። ልማቱ ፈጣን ነው ሲባል ለወሬ ያለመሆኑን የሚያረጋግጡ ብዙ ነገሮች አሉ። የህንፃዎቹ እድሳት፣ የመንገዶቹ፣ የእግረኛው፣ ሁሉም ነገሮች ተጀምረው የሚጠናቀቁበት መንገድ ለአዲስ አበባ አዲስ ባህል ናቸው። ይህን ያስባለን ደግሞ ከዚሁ ከአድዋ መታሰቢያ ፒያሳ 4 ኪሎ የሚዘልቀው የኮሪደር ልማት ነው። ይሄ ልማት መዳረሻውን ይህን አድርጎ በቅርብ ጊዜ በዚህ መልኩ የተጀመረ ነበር። አሁን ላይ ተጠናቆ የመቋጫ ስራዎች ብቻ ቀርተውታል። እናም ከፒያሳ ተነስተው ወደ 4 ኪሎ ሲጓዙ የሚመለከቱት ይህንን አዲስ ገጽታ ሆኗል። የራስ መኮንን ድልድይ ግንብን እያዩ ታሪካዊውን ደረጃ ሳይዘነጉ ወደ 4 ኪሎ ልሂድ ካሉ እንዲህ በተመቻቸሎት የእግረኛ መንገድ ጤናውን እየጠበቁ በአረንጓዴ ስፍራው ሐሴት እያደረጉ ንጹህ አየር እየሳቡ ካሰቡበት መድረስ ይችላሉ። የለም እግሬ ዛለ ካሉም በየቅርብ ርቀቱ አረንጓዴን የለበሱ ማረፊያዎች በኮሪደር ልማቱ ተዘጋጅቶሎታል። እነዚህ ማረፊያዎችና መዝናኛዎች ደግሞ በተለይ እድሜያቸው ለገፉ የከተማው አዛውንቶች ሁነኛ መጠቀሚያ ሆኗል።
እኔ ራሴ አልጋ ነው እንጂ ማረፊያ ይባላል ያለ ይሄ ዛፍ ሲሆንበት ይሄ ሲሆንበት ገነት እኮ አሜሪካ ዱባይ ምንለው እኛም ዱባይ አይደለም እንዴ?
4 ኪሎን ለጥቂት ቀናት ተለይተዋት ከሆነ ዛሬ ያውቋት ትለይቦታለች። ህንፃዎቿ ከኮሪደር ልማቱ ጋር ተናበው አዲስ ገጽታን ተላብሰዋል። በጉዞ ላይ ቁጭ ብዬ ፈታ ልበል ካሉ ደግሞ ይሄኛው ታሪካዊው ብርሃንና ሰላም ማተሚያ ቤት ስር የተገነባው ማረፊያ ይቀበሎታል። እዚህ ደግሞ ቦታው ሂዱ ሂዱ ስለማይል ለስልኮም ይሁን ለላፕቶፖ ቻርጅ ማድረጊያ ተዘጋጅቶሎታል። በኢንተርኔት አገልግሎቱ ዓለምን ይቀላቀላሉ። ለቡናና ሻይ ጥሞ ይኸው ቅንጡ ካፍቴሪያ፣ ከዛ ደግሞ ይኸው መተንፈሻው። እንግዲህ አዲስ አበባ አሮጌውን አውልቃ አዲስ እየለበሰች ራሷ ዘምና ነዋሪዎቿን እያዘመነች ነው ስንል ለዚህ ነው።
እንደዚህ ጸርቶ ሳየው በጣም ደስ ይላል። ሲደክመኝ ራሱ በእግሬ ብመጣ ያለ ታክሲ ብመጣ ራሱ በቃ ማረፊያ ያለኝ፣ ሞባይሌ ቻርጀር ማድረግ ያለው፣ ለትውልድ ደግሞ የማስተላልፈው ነገር አለኝ ማለት ነው።
የኮሪደር ልማቱ ልክ እንደዚህ ከፒያሳ ተነስቶ 4 ኪሎ እንደደረሰው ሁሉ በሌሎች ስፍራዎችም አዲስ አበባን አዲስ በማድረግ ላይ ናቸው።